እንቁጠረው። እቀፉት በደምብ አላቀፋችሁት ፈርታችሁታል።
እንቀፈው እንሙላው። እንደዚህ አድርገህ እስኪ በል አንተ እጅህን እንጂ እስኪ ሞልተነዋል። እስኪ ወላሂ በል አልሞላ ነው። ስንት ሰው ቢመጣ ነው የምንሞላው? እስኪ ንገረኝ። አምስት ሰው እንዴ? ማሩ ባላገሩን አሳይቼ ለማታ እሱ እኮ 14 ሰዎች ሆኖ ነው ይዘው ያልሞሉት። አምስት ሰው ሲመጣ ታዲያ ይሞላል እ አይሞላም? ወደዛ ዙርና በጣም ትልቅ ነው በላቸው እስኪ እንደዚህ በልና
ተለጠፉለት። አቦ ምንድን ነው እንትኑ?
አውሊያ ግንድ።
አውሊያ ግንድ ሽውሽዋል ብልቢሳ ሌላ ስሙ ዝግባ ዝግባ ነው። ይኸው አመልካች ቁጥር አንድ ይበል እንግዲህ ይዛሃል።
አዎ አንድ።
ይኸው እንትን የለበሰው ነው ሽርጥ። ሁለት በል አንተ።
ሁለት።
ይሄን መሳሪያውን አይደለም ጋሼ ነው ያልኩህ። ሶስት። የከተማ ሰው 13።
13።
ደረጀን ይዘሃል።
አዎ።
ዘዋሪው ነው ይዞን የሄደው ጅል ይዞን የመጣው
ሹፌሩ። እሺ።
ጋሼን እንግዲህ 14።
14።
እና ይህም አይደለ ጀመሩ።
15።
14 ነው።
15 14። እሺ።
14።
አሰላሙ አለይኩም ወራህመቱላህ በረካቱ። ውድ የኢትዮጵያ ልጆች እንዴት ናችኋለን? አልሐምዱሊላህ። ቃሉ ኮምቦልቻ ዙሪያዋ ልዩ ቀበሌዋ 027 ገደሮ ወይም አናቤ ተብላ የምትጠራው ደን ይህ ነው። ከዓለም ደረጃ ስንት ነበር የያዘው ዛፉ? ንገሪኝ እስኪ ፋጡሚ። ከዓለም አንደኛ ተይዟል። ወይም ማሩ ባላገሩ ባለፈው እዚህ ጋር መጥቶ 14 ሰዎችን ዙሪያውን አድርጎ የቆጠረበት አንሞላው ብሎ ማለት ነው። እሱን ዛፍ ላሳያችሁ እየሄድኩ ነው። አናቤ ተብሎ ይጠራል። በጣም ያምራል። ከፋጡማ መዴ ካታዳያ ልጅና ከቢላል አልሐበሺ ከልጄ ጋር ሆኜ ማለት ነው ጉብኝት ተይዟል። እንግዲህ ይኸው ደክሞኛል። ትናንሾች እንጨት አሉ። ልዩ ስሙ ግን እሱ ከዛፎች ሁሉ ትልቅ ለማለት ይመስለኛል ትርጉሙ። አውሊያው ግንድ ተብሎ ይጠራል። እሱ ጋር እየሄድን ነው። ይከታተሉን። ቢላል አልሐበሺ ነምራ አውሊያው ግንድ ነው። ምራ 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 ለመቅረጽ ነው እንዴ ተኋላ እንዲቀርጽ ነው። ሂድ ጋሻው ሂድ። አይ እኔ አንተ ነገር እንጂ አንቺ ቅረጭ እኔ እና እሷ አብረን እንደዚህ ነው ታዲያ። ቀጥ እንዳታረጊ ና ቆርጠው ነው። ይኸው እንግዲህ እየሄድን ነው፣ ደርሰናል። አውሊያው ግን ይሄ ምንድን ነው ጋሻው? አውሊያው ግን ነው ወላሂ ሁሉንም እንዲይዘው አድርገሽ ቅረጭ። ይኸው እንግዲህ ይታያል። አሁን ቀርጾታል። አውሊያው ግን ተብሎ የሚጠራ ቃሉ ወረዳ ኮምቦልቻ ማለት ነው። ዙሪያ 027 ቀበሌው ማለት ነው የሚጠራ በልዩ ቦታ ይሄ ነው። ማሩ ባላገሩ ባለፈው መጥቶ እዚህ ጋር በጣም ከብዙ ሰዎች ጋር ዙሪያውን ከበው ይዘውት እነሱ ራሱ አልሞሉትም ነበረ እና በጣም የሚያምር ውብ የሆነ ደን ነው። በጣም ደስ ይላል። ለማንኛውም አገራችን ብዙ ያልተጎበኘ የሚያምር ደስ የሚል ሀገር አላት። የተለያዩ ዛፎች ደግሞ ከሱ ዝቅ የሚሉ ትናንሾች አሉ። ግን ከሱ ዝቅ ይላሉ በሚል እንጂ እነዛም ትላልቅ ናቸው። ያኔ በዚህ ልክ ግን ላይመጡ ይችላሉ። ይሄ ግዙፍ ስለሆነ ማለት ነው። አሁን እኔና ቢላል እስኪ ና ና ና እዚህ ጋር ያዘው እንጂ እንቀፈው እንሙላው።
ይሄ እንደዚህ አድርገህ እስኪ በል አንተ እጅህን አንተ እጅህን እንጂ እስኪ ሞልተነዋል። እስኪ ወላሂ በል አልሞላ ነው። ስንት ሰው ቢመጣ ነው የምንሞላው? እስኪ ንገረኝ። አምስት ሰው እንዴ? ማሩ ባላገሩን አሳይቼ ለማታ እሱ እኮ 14 ሰዎች ሆኖ ነው ይዘው ያልሞሉት። አምስት ሰው ሲመጣ ታዲያ ይሞላል እ አይሞላም? ወደዛ ዞርና በጣም ትልቅ ነው በላቸው እስኪ እንደዚህ በልና በል እንጂ በጣም ያምራል። ለማንኛውም በዚህ ጋር እስኪ በዚህ የዙሪያው ይኸው እንግዲህ የሚያክለው በጣም ትልቅ ነው። አንተ እዚሁ ቁም እንዲያመጣ እኔ በዛ ዞሬ እመጣለሁ። እሷ እየቀረጸ ስለሆነ እዚሁ ቁም አንተ እሺ። ወይም ደግሞ ይኸው ምልክት እችን እዚህ አረግና የቢላል አልሀበሺ ልብስ እዚህ ጋር የኔ ሽርጥ፣ ከዛ በዚህ እንግዲህ እየሄድኩ ነው። ይኸው ውስጡ እዚህ ጋር ያለው ቁርማው ያኔ ትልቅ የሆነ ዋሻ አለው። ያምራል። ሁላችሁም መታችሁ ግን ከኔ ጋር እንደዚህ የምትጎበኙበት ቀን ይፈጠራል። የኢትዮጵያ ልጆች ኑ ግቡ፣ ሀገራችን ያምራል። መኪና መንገድ ይሰራል። መንግስትም ደግሞ በሚችለው መጠን ኢንሻአላህ ሀገራችንን ያስተካክልናል ብዬ አምናለሁኝ። ደኑ በጣም በጣም በብዙዎች ጠባቂዎች ይጠበቃል። ለዚሁ ለደን ተብሎ መሳሪያ ሰጥቷቸዋል። መሳሪያ ሰጥቷቸው ይህን ደን የሚጠብቁ ሰዎች አሉ። ያለ ፍቃድ ለሞት ወይም ደግሞ ለተለያየ ሰደቃ መስሪያ ካልሆነ እዚህ ደን ውስጥ ገብቶ መቁረጥ አይቻልም፣ ክልክል ነው ማለት ነው። ህጉ አይፈቅድም። መንግስት ነው እና የመንግስት ቦታ ነው። ማሩ ባላገሩ ግን ባለፈው ሲመጣ እዚህ ጋር ድረስ መጥቶ ነበር። በመንግስት መኪና ነው የመጣው። ትላልቅ አይሱዚ ወይም ሚኒባሶች፣ ባጃጆች አይገቡትም፣ መንገዱ ያን ያክል ስላልሆነ ማለት ነው። እና መንግስት መንገዱን በስነ ስርዓት ሰርቶ በጣም የሚያምር ለሀገርም ይሁን ለቀበሌው ላለችበት ቦታ ጠቃሚ የሆነ ደን ነው። ብቻ እናንተም ዘና በሉበት፣ ያምራል፣ ደስ ይላል። አሁን ደግሞ ሌላ ሌላ እንደዚህ የሚያማምሩ ትላልቅ ዛፎች አሉ። እዚህ ውስጥ ግን ያለው ብዙውን ጊዜ ብርቢሳ ብቻ ነው። ይኸው እንግዲህ እስካሁን ድረስ ቆይቼ ደርሻለሁ ማለት ነው። ትናንሽ ዛፎች አሉ ከሱ ዝቅ የሚሉ የሚያማምሩ። እዚህ ጋር ግን ብርቢሳና ወይም ደግሞ ሽብሽባ ተብሎ የሚጠሩ እንጨቶች ናቸው በብዛት ያሉት ማለት ነው። ሌላው ትናንሽ ነገር እንደዚህ ያለ ጠቃሚ አይደለም። ጥድ፣ ባህር ዛፍ አሁን የለውም። አሁን እዚህ ጋር እንደተለያዩ ብሳና አንዳንድ ነገር ብቻ ነው እያየሁ ያለሁት። በጣም ያምራል። ቶሎና ጎብኙ፣ እናንተም ደስተኛ ትሆናላችሁ። 027 ገደሮ ማለት ነው። ይኸው ይሄ ነው እንግዲህ እንጨቱ መዋዴሉ ማለት ነው። ሌላን ሂድ ሽርጥን አንጣ ሂድ ሂድ አንጣ። ይኸው እንግዲህ ጅብ አለበት እዚህ ቦታ ላይ ጉሬዛ፣ ጦጣ፣ የተለያዩ የተለያዩ አውሬዎች አሉ። ቢላል አልሀበሽን ደግሞ ይኸው አይፈራም እኮ እና በጣም ያምራል ደኑ ደስ የሚል ውብ የሆነች ሰፈር ናት፣ ሀገር ናት። ያዝ ይንገረስ በጣም ነው የሚያምረው፣ ደስ ይላል። ውስጡንም ራሱ አስጎበኛችኋለሁ፣ ግን ልጅ ይዣለሁ ዛሬ ላልወጣ እችላለሁ እንጂ አለዛ በጣም የሚያምር ደስ የሚል ደን ነው። ይኸው እንግዲህ አንድ እንጨት ቢያንስ በ14 ሰዎች ማሩ ባላገሩ ባለፈው መጥቶ አይታችሁት ከሆነ እዚህ ቦታ ላይ ቀርጾ ተመልሷል። ለእኔ ግን የትውልድ ቦታዬ ነው፣ ሀገሬ ማለት ነው፣ ሰፈሬ የተወለድኩበት ቦታ ይሄ ነው። እሱ ጋር ግን እንደ ጉብኝት ማሩ ባላገሩ መጥቶ ጎብኝቶታል። እኔም ደግሞ ኢንሻአላህ በአላህ ፍቃድ ከተለያዩ ትላልቅ ከሆኑ famous ኦች ጋር ከነ አብዱ ደረሳው ጋር በል እንግዲህ አዎ ትላልቅ famous ኦች ያን ያክል ብዙ tension ሊሆኑ ስለሚችሉ ማለት ነው። ከነሱ ጋር እየመጣሁኝ ይህንን ውብ የሆነ ደን አስጎበኛችኋለሁ። ያምራል፣ ደስ ያስብላል። አየሩ ራሱ ውስጡ በጣም በጣም ነው ደስ የሚለው። ወይ የጋሻው ና እንጂ እንሂድ እንግዲህ ወደ ቤታችን። ጥራት ፋጥማ መዲን ባባ እና ይህን ይመስላል። ለማንኛውም በጣም ወዳችኋለሁኝ። መልካም ቀን። ከለኩ ከአህማቶቻችን ሀገር መዲና ነው የሚባለው ከመዲና ምላሽ ነው እንግዲህ ይህን ቪዲዮ እየቀረጽኩላችሁ ያለሁት። ደስተኛ የምትሆኑ ይመስለኛል። ቢያንስ ልጅ ይዤ ስለሆነ ስለሚያስፈራ እንጂ በጣም ትላልቅ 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 የሆኑ አውሬዎች ያሉበት ቦታ መሄድ ይቻላል። እዚህ አካባቢ ላይ ግን 11 ሰዓት ካለ ሴትና ዱንያዎች በሰዓት መሰተር አለባቸው፣ ጅቡ ስለሚወጣ ማለት ነው። ይኸው እንደዚህ አይነት ዛፍ አለ እንግዲህ በጣም ትላልቅ ግዙፍ የሆነ ማለት ነው። ጽዱ ይሄው የሚያስረውን እንግዲህ በጣም ነው የሚያማምረው። በጣም ደስ ይላል። ይህንን መቁረጥ ግን አይቻልም፣ በህግ ያስከለክላል ማለት ያስቀጣል።